ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ አንድ በተደጋጋሚ የምትጠይቁኝ ጥያቄ አለ፣ በተለይ ደግሞ እህቶቼ ማለት ነው። ስለዚህ እግዚአብሔር በፈቀደ በቻልኩት መጠን ትንሽ ልበላችሁ፣ መልስ ሊሆንም ላይሆንም ይችላል፣ እናንተ አላቅም፣ ግን እኔ የቻልኩትን ልበላችሁ ማለት ነው። እሱ ምንድን ነው? ጸሎት ማድረግ አልቻልኩም ነው ማለት ነው። ፍላጎቱ አለኝ ግን ጸሎት ማድረግ አልቻልኩም ነው። ስለዚህ በስራ ሊሆን ይችላል፣ ልጆች በማሳደግ ቤተሰብ ኃላፊ ትሆናላችሁ፣ እናት አባቶቹ ጋር የምትኖሩ የተለያየ ብቻ ሁላችንም ተማሪዎችም ልንኖር እንችላለን ማለት ነው። ግን በይሄ ሁሉ ፕላን አድርገን ነው ጸሎት ማድረግ ግን አንችልም እንላለን ማለት ነው። በቀን ሁላችንም በጣም ብዙ አይነት ነገሮችን እናደርጋለን በህይወታችን ማለት ነው። ግን ጸሎት ላይ ስንደርስ ግን ጸሎት ማድረግ አንችልም እንላለን ማለት ነው። ስለዚህ እኛ በየዕለት ዕለቱ የምናደርጋቸውን ነገሮች በአእምሯችን አስበን በልባችንም ቀርጸን አውጥተን ፕሮግራም አድርገን አስቀምጠናቸዋል አይደለ? የዛሬም ብቻ ሳይሆን ገና ወደፊት የምናደርጋቸውንም ነገሮች ማለት ነው። ስለዚህ እኔ ልላችሁ የምችለው ነገር ወደ ራሳችን ወደ ልባችን እንመልከት። ወደ ራሳችን ወደ ውስጣችን እንመልከት። ወደ ውስጣችን ስናይ በውስጣችን ግን እንድናይ የፈለግኩት ምን መሰላችሁ? እግዚአብሔርን የት ነው ያስቀመጥነው? በልባችን ውስጥ እግዚአብሔር ቦታ አለው ወይ? በህይወታችን ውስጥ ባወጣነው ፕሮግራም ውስጥ እግዚአብሔር በእኛ ህይወት ውስጥ ቦታ አለው ወይ? ቦታ ሰጥተነዋል ወይ ብለን ይሄንን ጥያቄ እንጠይቅ፣ ራሳችንን እንፈትሽና እግዚአብሔርን ካለም የትኛው ቦታ ላይ ነው ያስቀመጥነው? ከነማን በፊት ከነማን በኋላ፣ መሀል ላይ ነው ወይስ ወደ ጥግ ነው? የት ነው ያደረግነው ብለን ራሳችንን እንፈትሽ። ያንን መልስ ካገኘን በኋላ ያው እናንተ የራሳችሁን መልስ ታገኙታላችሁ ማለት ነው። ለምን ጸሎት ማድረግ አልቻልንም የሚለውን እግዚአብሔርን በእውነት የት አድርገነው ነው እኛ ያልቻልነው? ምክንያቱም እግዚአብሔር ከኛ ጋር ነው። እንበላለን፣ እንጠጣለን፣ ይመሻል፣ ይነጋል፣ ቀናቶች፣ አመታቶች፣ ሰዓታቶች ሁሉ ይሄዳሉ አይደል? እስካሁን ድረስ በህይወት አለን ማለት ነው። ስለዚህ በህይወት ካለን እኛ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ተለይቶ አያውቅም። እግዚአብሔርን ያልፈለግነው እኛ ነን። በህይወታችን ያላስገባነው እግዚአብሔርን እኛ ነን። ለሁሉ ነገር ስንደክም ስንሮጥ እንውላለን፣ ግን ለእግዚአብሔር ቦታ የለንም። ስለዚህ ዛሬ እግዚአብሔርን የት ነው ያስቀመጥነው በራሳችን ብለን እንፈልገው ማለት ነው። እግዚአብሔርን ስናገኘው ያንን ያገኘንበትን ቦታ መቀየር ነው። ያገኘንበትን ቦታ መቀየር ስላችሁ እግዚአብሔር በህይወታችን ካወጣናቸው ፕሮግራሞች ለምሳሌ ከ1 እስከ 10 የምናደርጋቸው ነገሮች ካሉ እግዚአብሔር እዛ ቁጥር ውስጥ መግባት የለበትም። እግዚአብሔር ከሁሉ ነገር በላይ ስለሆነ ማለት ነው። የሁሉ ነገር መጀመሪያ ስለሆነ እግዚአብሔርን ቁጥር ውስጥ አናስገባው። ለምሳሌ ጠዋት ስንነሳ ከእንቅልፋችን ተነስተን ተማሪ ከሆንን ትምህርት ቤት መሄድ ሊኖርብን ይችላል። እናቶች ከሆንን ስራ ወይም ደግሞ ልጆቻችንን ትምህርት ቤት ማድረስ ሊኖርብን ይችላል። ወንድሞችም ከሆንን ወደ ስራ ወይ ወደ ትምህርት፣ የተለያየ ብቻ የምናደርጋቸው ፕላኖች አሉ አይደል? ጠዋት ከእንቅልፌ ስነሳ ይሄን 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 አደርጋለሁ ብለን የምንላቸው ነገሮች አሉ። ስለዚህ ከነዛ ነገሮች ሁሉ መቅደም ያለበት ጉዳይ ማን ነው? እግዚአብሔር ነው ማለት ነው። ጠዋት ስንነሳ እራሳችንን ካጸዳን በኋላ የመጀመሪያው ስራችን ሊሆን የሚገባው ምስጋና ነው ማለት ነው። በርከክ ብለን እግዚአብሔርን አመስግነን ሌሊቱን ግርማ ገፎ የቀኑን ብርሃን የሰጠንን አምላክ አመስግነን ጸሎታችንን አድርሰን ከዛ በኋላ አንድ ብለን እንጀምራለን ማለት ነው። ወደ ፕላናችን ወይም ደግሞ ወደ ጉዳዮቻችን እንሰማራለን። ከዛ በተረፈ ከቻልን በየሰዓቱም ባይሆን እንደው በ12 ሰዓት እና በ3 ሰዓት እንኳን አባታችን ሆይ ማለት አያቅተንም። ይሄንን እንለማመደው። እኔ የምላችሁ እንደዛ እኔም ከሰው የተማርኩት ነገር ስለሆነ ማለት ነው ይሄ። ከዛ በተረፈ ማታ ደግሞ ጉዳያችንን ጨርሰን ወደ ቤታችን የምንገባበት ሰዓት አለ አይደለ? በዛ ሰዓት ደግሞ የመጀመሪያ ስራችን የሚሆነው ቤት ውስጥ ስንገባ ደግሞ እራሳችንን አጽድተን የምንቀይረውን የምናስተካክለውን ነገር አድርገን በራሳችን ላይ ያለውን ማለት ነው አድርገን በሰላም ወጥተን በሰላም እንድንገባ የፈቀደልን አምላክ፣ ቀኑን ቀድሶ ባርኮ የሰጠንን አምላክ በምስጋና መጀመር መቻል አለብን ምሽታችንን ማለት ነው። ያንን አድርገን ከዛ ደግሞ የምናደርገውን ነገር አድርገን ወደ መኝታችን እንሄዳለን። ስለዚህ ይሄንን ህይወት እንለማመደው። የግድ ረጅም ሰዓት ጸሎት ማድረግ አለብን ማድረግ የለብንም የሚለው ጋር እኔ አልገባም። ምክንያቱም ይሄንን ልምምድ ስታረጉ እንዴ ተመስገን ማለት እኮ ራሱ የጸሎት ቦታ ሄዶ እኮ ተመስገን ማለት ራሱ ትልቅ ነገር ነው፣ መንበርከክ አይደለ? ስለዚህ በዚህ በትንንሽ ነገሮች እየተለማመዳችሁ ከዛ ወደ ረጅሙ ጸሎት ትሄዳላችሁ ማለት ነው። ምክንያቱም የጊዜ ባለቤት እግዚአብሔር ራሱ ጊዜ ሰጥቶን እኛ ለእግዚአብሔር ጊዜ የምናጣው እንዴት ነው? ቀንን 12 ከፍሎ ማታን በ12 አድርጎ የሰጠንን ጌታ እንዴት ነው 5 ደቂቃ፣ 10 ደቂቃ፣ 20 ወይ አንድ ሰዓት ከዛ በላይ ልናጣለት የምንችለው ማለት ነው? ስለዚህ እኔ ጸሎት ማድረግ አልቻልኩም የምንለውን ነገር እንተወው፣ እናሳምነው ራሳችንን። እኛ ማድረግ አለብን። እኛ እዚህ ምድር ላይ የመጣነው እኮ ለስራ አይደለም፣ ለመማር ብቻ አይደለም፣ ለመብላት ለመጠጣት አይደለም። መጀመሪያ የመጣነው እኛ እግዚአብሔርን ለማመስገን ነው። ስንፈጠር እኛ እግዚአብሔርን እንድናመሰግነው ነው፣ ለሌላ ነገር አይደለም። ስለዚህ መጀመሪያ መሆን ያለበትን ነገር እናድርገው። እናንተ ጸሎት መርዘሙን ማጠሩን አትዩ። ሁላችንም እንደ አቅማችን ነው የምናደርገው። ስለዚህ በትንሹ ጀምሩት፣ ከዛ አጣጥሙት። ደስ እያላችሁ ደግሞ እየጨመራችሁ ትሄዳላችሁ ማለት ነው። ከእግዚአብሔር ጋር ያላችሁ ግንኙነት እየጠበቀ የሚሄደው በእኛ በራሳችን በምናደርገው ምልልስ ነው። ከእግዚአብሔር ጋር በምናወራው፣ በምንነጋገረው፣ ባመሰገንነው ቁጥር እኮ ደስተኞች እንሆናለን። ስለዚህ አልቻልኩም የሚባለውን ነገር፣ ለእግዚአብሔር የሚሆን ነገር አልቻልኩም አይባልም። በህይወታችን ስንት ነገር አልፏል። በህይወታችን ስንት ፈተና አልፈናል። አይታለፍም የሚባል ነገር ማን ያሳለፈን? እኛ በራሳችን አይደለም ያለፍነው አይደል? እግዚአብሔር ረድቶን ነው። እግዚአብሔር አመሰገንነውም አላመሰገንነውም ከኛ ጋር ነው። መኖሩን እያሳየን ነው፣ እየኖርን ነው። እችን ደቂቃ ሰጥቶን እየተነፈስንባት ነው፣ እያወራንባት ነው አይደል? ስለዚህ እግዚአብሔርን የምናመሰግንበት ጊዜ ልናጣ አይገባም። ከሁሉ ነገር መቅደም ያለበት እግዚአብሔር ነው። ምንም ኃጢአተኛ ብንሆን፣ ምንም በደለኛ ብንሆን ከእግዚአብሔር የምናመልጥበት ጉዳይ የለም። ስለዚህ ከኃጢአት ራሱ እኮ ጸሎት ማለት እኮ ከኃጢአት ራሱ እንድንሰበሰብ የሚያደርገን ነው። ለምሳሌ ተናጋሪዎች፣ ክፉ ተናጋሪ፣ አንደበታችን ክፉ የሚናገር ሰዎች ለምሳሌ ወደ እግዚአብሔር አብዝተን በጸለይን ቁጥር ወይ ደግሞ እግዚአብሔርን ባመሰገንነው ቁጥር፣ ውዳሴውን ብቻ በተናገርን ቁጥር እኮ ስድብ እኮ እንቀንሳለን አይደል? መጥፎ ነገር ካፋችን እየራቀ ይሄዳል ማለት ነው። ስለዚህ የሁሉ ነገር መጀመሪያ የሚሆነው እግዚአብሔርን ማመስገን ነው። እግዚአብሔርን ባመሰገንን ቁጥር በህይወታችን እንባረካለን፣ ብዙ ነገሮችን እናያለን። ያ ማለት ግን አንዳንድ ሰዎች አሁን እግዚአብሔርን ስለሚያመሰግኑ ወይም ደግሞ ቤተክርስቲያን ስለሚሄዱ፣ ስለሚመጡ፣ ጸሎት ስለሚያደርጉ ክፉ ነገር ያለባቸው ወይም ደግሞ መከራ ያለባቸው፣ ፈተና ያለባቸው የማይመስላቸው ሰዎች አሉ። እንደዛ ማለት አይደለም። እግዚአብሔርን ስታመሰግኑ ፈተናዎች ይኖራሉ። ምክንያቱም ክርስትና አልጋ ባልጋ አይደለም። ክርስትና መከራ አለበት። ክርስትና ሕመም አለበት። ክርስትና ስቃይ አለበት። ግን ማንኛውም ፈተና የተለያየ ቢሆንም በህይወታችን የሚገጥመን በሁሉ ነገር ግን ደስተኞች ነን። ደስተኞች ነን ማለት የሚያሳልፈን አምላክ አለ። ከመከራ እንድንወጣ የሚረዳን አምላክ አለ። ፈተናውን ወይም ደግሞ መከራውን፣ ሀዘኑን እንድንቋቋም የሚረዳን አምላክ አለ። ሁሉ ነገር እሱ የሚሸከምልን ማለት ነው። የእኛ ህመምን እሱ ከተሸከመልን እንዴት ነው የሚያመን? ያመናል። እንደ ስጋ ትንሽ ሊያመን ይችላል፣ ግን ደግሞ ያልፋል፣ እንረሳዋለን። እና ከሁሉ ነገር በፊት መቅደም ያለበት እግዚአብሔር ነው። ለእግዚአብሔር የሚሆንን ነገር፣ ለእግዚአብሔር ሰዓትን የሰጠንን አምላክ እንደገና ጊዜን ሰጥቶን ጊዜ የለንም ልንለው አይገባም። እና ይሄን ስላችሁ ግን እኔ በጣም ደካማ፣ ኃጢአተኛ፣ በደለኛ፣ ወራዳ የሆንኩ ሰው ነኝ። ይሄንን ሁሌ እንድታስቡልኝ እፈልጋለሁ። ግን ምንም ቢሆን እግዚአብሔር የሚጸየፈው ኃጢአትን እንጂ እኔን አይደለም። ስለዚህ ይሄንን አውቀን እግዚአብሔርን እንድናመሰግነው፣ እግዚአብሔርን ይቅር እንዲለን መለማመድ መቻል አለብን። እና በዚህ ብዙ ልላችሁ ብፈልግም ግን ጊዜውን በጣም ወሰድኩትኝ። በሌላ ቪዲዮ እንቀጥለዋለን። እና ጊዜ የለኝም ግን አንበል። ለእግዚአብሔር፣ ለጊዜ ባለቤት፣ ጊዜን ለሰጠን አምላክ ጊዜ የለንም አንበል። እንደምንም ብለን ካለብንም መከራ፣ ካለብንም ፈተና፣ ካለብንም ችግር የፈለገ ቢሆን ግን 20 ደቂቃም፣ 5 ደቂቃም፣ 10 ደቂቃም እግዚአብሔርን ተመስገን ለማለት፣ ጸሎት ለማድረግ አናጣም። እንዲያውም ሰዓታችን ይባረካል፣ ሰዓታችን ይረዝማል፣ ጊዜያችን ያማረ ይሆናልና አልችልም አትበሉ። እግዚአብሔርን ለማመስገን አቃተኝ አይባልም። እግዚአብሔር ሁላችንን ይርዳን። አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።